የቅማንት ማንነት ጋር ተያይዞ ለሚነሱ ግጭቶች በአማራ ክልል በሁለት መንገድ ማየት ጥሩ ነው። ልክ ቅድም እንዳነሳሁት ያው የቅማንት ህዝብና የአማራ ህዝብ በድንበር መለየት የማይቻል፣ አንዳንድ ቦታ በቤተሰብ መለየት የማይቻል፣ በባልና ሚስት መለየት የማይቻል፣ በወንድምና እህት መለየት የማይቻል፣ በእጅጉ ለሺህ ዓመታት ተቀላቅሎ የኖረ ህዝብ ነው። ባለፉት ዓመታት ጥያቄዎች ነበሩ። የአማራ ክልል ምክር ቤት ከተነሱ ጥያቄዎች ምናልባት 99%ቱን መልሶ ያልተመለሱ ሶስት ቀበሌ ነው። ጎንደር ላይ በአካል ሄጄ አነጋግሬያቸዋለሁ። እዚህም ቢሮዬ ከቅማንትም ከአማራም የተውጣጡ የሀገር ሽማግሌዎች አነጋግሬያለሁ። ለቅማንትም ለአማራም የሚበጀው ለሶስት ቀበሌ ብዙዎች መግደል ሳይሆን አንድ ሰው መግደልም ጥፋት ስለሆነ ቆም ብሎ መወያየት ነው። ሁለተኛ፣ በእነዚህ ግጭት ውስጥ እሳት እያቀጣጠሉ እየሞቁ መኖር የሚቻል የሚመስላቸው ኃይሎችም ካሉ ስህተት ነው። ህዝብና ህዝብ ሲጋጭ ለጊዜው ይመስላል እንጂ ውሎ አድሮ ወደዛ መሸጋገሩ አይቀርም፣ transform መሆኑ አይቀርም። ነገር ግን ኃላፊነት ላለመውሰድ ደግሞ ግጭት በተፈጠረ ቁጥር እኛ አይደለም ሌላ ኃይል ነው የሚያጋጨን ካልንም አንፈታውም ችግሩ። ከአማራ ህዝብ፣ ከአማራ ክልል መንግስት በላይ ለቅማንት የሚቀርብ አንድም ህዝብ የለም። በደምም፣ በባህልም፣ በቋንቋም፣ በአብሮነትም የአማራ ህዝብ እና መንግስት influence የማያደርገው የቅማንት ማህበረሰብ ሌላው influence ያደርገዋል እያልን ከምናስብ ምን ባንሰራ ነው ብለን ራሳችንን መጠየቅ አስፈላጊ ይሆናል። ለእኛ ቅርብ የሆነውን ኃይል፣ ሰላም በነፃ አይገኝም፣ ዋጋ ያስከፍላል። መሄድ ይጠይቃል፣ መለመን ይጠይቃል፣ ማባበል ይጠይቃል። ያን ዋጋ አስከፍለን መመለስ ያስፈልጋል። በእነዚህ ህዝቦች መካከል በሚፈጠሩ ግጭቶች ሰዎች ይሞታሉ እንጂ፣ ሰዎች ይጎዳሉ እንጂ አማራና ቅማንት ለዘላለም የማያመጣ ጉዳይ ላይ የሚሳተፉ ሰዎች consciously ከዚህ ጉዳይ ራሳቸውን ቢጠብቁ ይሻላል ብዬ በግል እመክራለሁ። የፌዴራል መንግስት ግን በአማራና ቅማንት ብቻ ሳይሆን በሶማሌና ኢሳና በአፋር መካከል ሶስት ቀበሌ ናቸው እዛ የሚያጋጩት። በእነዚህ ምክንያት የሰው ህይወት ያልፋል። ከሁለቱ ክልል አመራሮች ጋር ስንወያይ የጸጥታ ተቋማትን ጨምሮ ሁለቱም ክልል አመራሮች ይሄ ኃይል ከኛ የመጣ ኃይል አይደለም ይላሉ። አሁን መንግስት እዛ ያለውን ፖሊስ፣ እዛ ያለውን መከላከያ፣ እዛ ያለውን ኃይል በሙሉ ከዚያ ቀጠና አውጥቶ ልዩ ኃይል አስገብቷል። Special force አስገብቷል። በጥቂት ሳምንታት ውስጥ እናያለን ውጤቱ። ግን ሁሉም ሰው ከውጭ እየመጡ ነው የሚያጠቁን እያለ የሚያስበው ነገር ኃላፊነት ላለመውሰድ የሚያስቸግር እንዳይሆን እያንዳንዱ ሰው በየዕለቱ በሱ የስልጣን ቁጥጥር ውስጥ ያሉትን ኃይሎች ማወቅ አስፈላጊ ነው። የቅማንትም በዚሁ አግባብ የፌዴራል መንግስት የክልሉ መንግስት ጥያቄ ስላቀረበ intervene አድርጎ ገብቶ እየሰራ ነው። ውጤቱን አብረን እናያለን። ወንጀለኞች ለህግ ይቀርባሉ። ሰው እንዲሞት እንዲገደል ያደረጉ ለህግ ይቀርባሉ። በዚህ አግባብ መፍትሄ እያገኘ ይሄዳል። እዛ ሆነው ጉዳዩን የሚያባብሱ ኃይሎች ግን በእርግጠኝነት ዘላቂ ማሸነፍ፣ ዘላቂ ድል ከዚህ እኩይ ተግባር ቢቆጠቡ ጥሩ ነው የሚል ሀሳብ ነው ያለኝ።